ዋነኛ ጉዳያቸው ኢትዮጵያን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁ ስርዓት አልባ የሆነ ትውልድ እንዲፈጠር ማድረግ ነው። ይህንን ለማድረግ ደግሞ የተለያየ ዘዴን መጠቀም ነው አላማቸው እና ይሄ በመሰረቱ መንፈሳዊ ሕይወትን ብቻ ሳይሆን ስጋዊ ዓለማዊ ሕይወትንም ጭምር የሚያቃውስ ነው። በሌላ በኩል ደግሞ አሁን ይሄን ማለት ከአገልጋይ እስከ ተገልጋይ ድረስ ያለው፣ ከመሪ እስከ ተመሪ ወይም ከካህን እስከ ምእመን ያለው ይሄን ነገር እንደዚህ ሲያደርግ አንደኛ በዚህ ጉዳይ ላይ በሱስ ተይዟል ማለት ነው፣ ተጠምዷል። ሁለተኛ ደግሞ ፍቅረ ንዋይ ምን ያህል ውስጣችን እየጎተተን እንደሆነ የሚያሳይ ነው። ሰው ለፍቅረ ንዋይ ብሎ የጸሎት ጊዜውን፣ የስራ ጊዜውን፣ የአገልግሎት ጊዜውን፣ የንባብ ጊዜውን ሁሉ ነው የሚገለው ማለት ነው። ሊሆንም ላይሆንም ባልታወቀ ኢየሱስ ክርስቶስ በቅዱስ ወንጌል ጌታችን ኢየሱስ ክርስቶስ ሲነግረን ጥረህ ግረህ በላብህ ብላ፣ ያም የእርግማን ጉዳይ ነው። ቢሆንም ግን አንድ ሰው ወጥቶ ወርዶ ጥሮ ግሮ የሚያገኘውን ገንዘብ አስራቱን ከፍሎ ሊገለገልበት ይችላል። ከዚህ ውጭ ግን ቁጭ ብሎ ዝም ብሎ መነሻውና መድረሻው ምን እንደሆነ በማይታወቅ ይሄ በሌላ በኩል አምልኮ ነው። በቃ አምልኮ ባዕድ ነው ብዬ ነው እኔ የምወስደው እና ኃጢአት ነው። ቅዱስ ጳውሎስ ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም፣ የሚጠቅማችሁን ምረጡ፣ መርጣችሁ ተጠቀሙ ነው ያለው እና ይሄ የገንዘብ ፍቅር ምን ያህል እየጎዳን እንደሆነ ማሳያ ነው የምለው እንደኔ።
በጣም ጥሩ አባታችን፣ በጣም ጥሩ፣ እናመሰግናለን። እንግዲህ ጥሩ ምላሽ ነው። አጠር ብሎ ምጥን ብሎ በትክክል ነው። አሁን ላይ በደንብ busy አድርጓል ሰውን ሁሉና በዛ ልክ ነው። ቅድምም እርስዎ እንደመለሱት ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም ነውና በዛ ልክ ነው። እንግዲህ እርስዎ በጨመሩት ላይ ምንም እኔ የምጨምረው የለም። እሺ ሌላ እንግዲህ በዛ እያሉ ስለሆነ ጥያቄዎች አባታችን በዚሁ ልክ አጠር አጠር እያደረጉ ምንም እንኳን ቢሰፋም አጠር አጠር እያደረጉ በዚሁ ልክ ብንሄድ መልካም ነው። ያው እርስዎም ቻርጅም ስለሚዘጋ ስልኮ በዛ ልክ ይሁን። እሺ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሳችሁ። ዛሬ እንግዲህ አርብ አርብ መንፈሳዊ ጥያቄና መልስ መርሃ ግብራችን ነው። በስርዓተ ቤተክርስቲያን ዙሪያ የትኛውንም ጥያቄ inbox አስቀምጡ። Group ላይ መለጠፍ አይቻልም። Admin ኦች live ተጀምሯል እያላችሁ ከስር ጻፉ። አዳዲስ ሰዎች ሲመጡ ተቀበሉ፣ ምላሽ ስጡ። በየ inbox እየገባችሁ ደግሞ add የሚል ጽሁፍ ላኩላቸው። ሁላችሁም ወደ እኔ ጥያቄዎችን ላኩ፣ admin ኦች የሚላክላችሁን። እሺ ወደ ቀጣይ ጥያቄ አልፋለሁ። አባታችን ይቻላል አይደል?
ይቻላል።
በጣም ጥሩ። እሺ አንድ ወንድማችን ምናልባት ይህን ጥያቄ official መጠየቅ ላይኖርብኝ ይችላል። እስኪ አባታችን ያርሙኛል። መጠየቅ ከሌለበት ምላሹን በግል የሚመልሱበት ነገር ይመቻቻል። ግብረ አውናን ወይም masturbation የፈጸመ ድቁናን ያመጣ ግን ሚስጥር ያላየ ሰው ምን ያድርግ? ሚስጥር ባያይ ይመከራል ወይንስ ማየት ይችላል? ይሄ የመጀመሪያ ጥያቄ ነው። የመጀመሪያ ጥያቄ ነው። ዲያቆን ቢሆንስ የፈጸመው? ይሄ ደግሞ ሁለተኛ ጥያቄ ነው። ልድገመው አባታችን ጥያቄውን።
ችግር የለም፣ ሰምቼዋለሁኝ። ጊዜ ከመቆጠብ አንጻር ሰምቼዋለሁ። አንዲት ልጃገረድ ድንግልናዋን አፈረሰች የሚባለው ምን ስታደርግ ነው? አንዲት ልጃገረድ ድንግልናዋን ካፈረሰችስ ምን ልትሆን ትችላለች? ምን ልትባልስ ይገባታል? ስለዚህ አንዲት ልጃገረድ ግብረ ስጋ ግንኙነት ከፈጸመች ድንግል ናትም ማለት ነው እና አንድም ሰው ዲያቆንም ይሁን ማንም ይሁን ይህንን ግብረ አውናን ሲፈጽም በሌላ በኩል ምን አድርጓል? ድንግልናውን አፍርሷል ማለት ነው። ድንግልናውን ያፈረሰ ሰው ደግሞ ተክሊል ወይም ድቁና ምስጢር ሊያይ አይችልም ማለት ነው። ስርዓተ ቤተ ክርስቲያናችን የሚለው። በሌላ በኩል ግብረ አውናን ኃጢአት ነው፣ ያስቀስፋልም። ያን የፈጸመው አካል መጽሐፍ ቅዱስ ላይ ስንመለከት ተቀሰፈ ነው የሚለው። ስለዚህ ምንም እንኳን እንዲያው እግዚአብሔር ትዕግስተኛና ቸር አምላክ ሆኖ ቢጠብቀንም እንደ ስርዓተ ቤተክርስቲያን ሰዎች እንኳን ባያዩን ይህንን ጉዳይ ስንፈጽም ሰዎች እንኳን ባያዩን እግዚአብሔር ባወቀው እግዚአብሔር በሚያውቀው መንገድ ኃጢአት ነው፣ ድንግልናውንም አፍርሷል ነው የሚባለው። ክህነት ሊያስይዝ ይችላል አይችልም? እንደ ስርዓተ ቤተክርስቲያን ስንመለከተው ድንግልናውን አፍርሷል። አሁን እንዳለው አሁን ላይ ያለው ቤተክርስቲያኗ አሁን ላይ ያለው ጉዳይ ምናልባት ያው የአባቶቻችን በረከታቸው ይድረሰን፣ እነሱን ለመንቀፍ ፈልጌ ሳይሆን እያንዳንዱ አባት ምን እያደረገ ነው፣ ምን ይከናወናል፣ እንዴት ነው አሁን ላይ ያለው አሰራሩ የሚለውን ካየን ምናልባት ሰው ያው በድብቅም ይሁን በግልጥ የምንሰማቸው የምናያቸው ብዙ ነገሮች ከዚህ የባሱ ብዙ ነገሮች ሊኖሩ ይችሉ ይሆናል። አሁን እያለሁ ያለሁት ግን መሬት ላይ አሁን ላይ እየተሰራ ያለውን ሳይሆን የተቀመጠውን ሕግ ነው እኔ እያወራ ያለሁት። እንደ ሕገ ቤተክርስቲያን አንዲት ሴት ልጅ ግብረ ስጋ ግንኙነት ፈጽማ ድንግልናዋን አፈረሰች እንደሚባለው ሁሉ ይሄም ወንድ ልጅ በገዛ ፍላጎቱ ይህንን ግብረ ሰዶምነት ወይም ግብረ አውናን ፈጽሟል፣ ድንግልናውን አፍርሷል። ሄሎ።
እሺ፣ በጣም ጥሩ አባታችን፣ በጣም ጥሩ። እሺ፣ ወደ ቀጣይ ጥያቄ አልፋለሁ። ወንድማችን ወይም እህታችን ተመልሷል ብዬ አስባለሁ። በውስጥ መልእክት ለእኔ ያስቀምጡልኝ፣ ምናልባት ያልተብራራ ሀሳብ ካለ ድጋሚ ለማየት ማለት ነው። እሺ አባታችን፣ አንድ ጥያቄ ደግሞ እንዲሁ አንድ ወንድማችን ንስሐ ስንል ሁሉን ኃጢአት ያስወግዳል። ከዚህ በፊትም ይመስለኛል ይሄ ጥያቄ ተጠይቋል። ባልፈው ጥሩ ነው መሰለኝ፣ ግን ድጋሚ እስኪ ወይ ይመልሱ እና መንፈስ ቅዱስን የሰደበ ኃጢአቱ አይሰራ የሚል አለ። ይሄ ነገር እንዴት ይታያል የሚል ሀሳብ ነው። ከዚህ በፊት ተመልሷል ይመስለኛል። ምናልባት ግን ድጋሚ አጠር አድርገው ቢመልሱት።
መልካም። አሁን ይሄ ዶግማ ነው። ዘጸረፈ ላዕለ መንፈስ ቅዱስ ኢይትሐደግ ኃጢአቱ፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም። ይሄ ዶግማ ነው። ይሄን ማለት መንፈስ ቅዱስን መስደብ ማለት ምን ማለት ነው ለሚለው መንፈስ ቅዱስ ሕጹጽ ነው። መንፈስ ቅዱስ ከሶስቱ አካላት ውጭ ነው፣ ሩቅ ብእሲ ነው ብለን ስንለየው መንፈስ ቅዱስን ከስላሴ አንድነት ስንለየው ይሄ ስድብ ይባላል። መልክዓ ስላሴ ብለን በምንጸልየው ጸሎት ላይ መልክዓ ስላሴ ወደ መጨረሻው አካባቢ ሰላም ለመልክዕክሙ የሚለው አካባቢ ዘኢሃደገ መልከ አምሳለ እምጾታ ዝንቱ መልክ እያለ ይሄድና ስላሴ ክሙ ስላሴ ሶበ አርዮስ ከፈለ፣ ሶስትነታችሁን አንድነታችሁን አርዮስ በመክፈሉ የተነሳ ዘእንበለ ሰይፍ ኪያሁ ቀተለ፣ እሱን ደግሞ ያለ ሰይፍ የስላሴ ስልጣን ከሁለት ከፍሎታል። ስለዚህ በባህሪ መለኮቱ ገብቶ የሚሳደብ ኃጢአቱ አይሰረይለትም ይላል። ይሄ ሐዋርያት ሥራ ላይ ያለ ዶግማ ስለሆነ ዶግማ ትምህርት ነው። ይሄ ማሻሻያ አይኖረውም።
በጣም ጥሩ አባታችን ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን። እሺ ወደ ቀጣይ ጥያቄ አልፋለሁ። አንድ እህታችን እንግዲህ በካቶሊክ ቤተክርስቲያን እና በኦርቶዶክስ ቤተክርስቲያን ያለው የዶግማ ልዩነት፣ ከዚህ ቀደም ይህም ጥያቄ ተመልሷል። የተወሰነ ግን የዶግማ ልዩነት አለ ወይ? ካለስ የተወሰነ ቢገለጽልን የሚል ሀሳብ ነው። እሺ ድምጼ ይሰማል? ምናልባት አድሚኖች አኪ ድምጼ ይሰማል?
ጥያቄው የተብራራ አይደለም።
ይቆራረጣል መሰለኝ። አኪ ድምጼ ይሰማል?
ይሰማል ይሰማል።
እሺ በካቶሊክ እና በኦርቶዶክስ ቤተክርስቲያን የዶግማ ልዩነት አለ ወይ የሚል ሀሳብ ነው።
የዶግማ ልዩነት ማለት ምን አልገባኝም ጥያቄው።
ለምሳሌ ይመስለኛል አሁን እነዚህ አምስቱ አዕማደ ሚስጥራት የምንላቸው አሉና አሁን በሚስጥረ ስጋዌ ላይ የእኛ ዶግማና የእነሱ ዶግማ አንድ ነው ወይ? በሚስጥረ ጥምቀት ላይ አንድ ነው ወይ? በሚስጥረ ስላሴ ላይ አስተምሮታቸው፣ እምነታቸው የሚቀበሉት በዶግማው ላይ እንዴት ነው የኦርቶዶክስ እና የካቶሊክ የሚል
የካቶሊክና የኦርቶዶክሳውያን በዶግማው ላይ ልዩነት አለ።
ሀሳብ ነው።
ልዩነት ስላለም ጭምር ነው የተለያየ ነው። በዶግማው ላይ ልዩነት ባይኖር እኮ ቀኖናው እኮ ችግር አልነበረውም፣ መስማማት ይቻል ነበር። ነገር ግን ልዩነቱ ዶግማው ላይ ነው።
እሺ አባታችን እናመሰግናለን።
Hello፣
ይሰማል አይደል ድምጼ? ምናልባት ኔትወርክ።
በመሀል በመሀል ይቆራረጣል።
እሺ አባት።
ዶግማው ትምህርታችን ላይ ነው ልዩነቱ። ልዩነት ሆኖም ልንለያይ የቻልነውም በዶግማው ትምህርት ላይ ነው እና በቀኖና አይደለም የተለያየ ነው ከነሱ ጋር።
እሺ በጣም ጥሩ። እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ ቀጣይ ጥያቄ ከስቅለቱ ከቻላችሁ ውስጥ ጥያቄ inbox ማትልኩትን group ላይ የምትለጥፉትን ጥያቄ አናስተናግድም። ስለዚህ inbox ላኩ፣ inbox ላኩ። ከቻላችሁ ደግሞ በስርዓተ ቤተክርስቲያን ዙሪያ ብቻ ጥያቄ ለመጠየቅ ሞክሩ። ሌላውን በሌላ ጊዜ እናያለን። አሁን ከተለያየ እንትን ጥያቄ እየላካችሁ ነው። በስርዓተ ቤተክርስቲያን ዙሪያ ብትልኩ መልካም ነው። Group ላይ የምትለጥፉትን ጥያቄ አንቀበልም። ስለዚህ ወደ ቀጣይ ጥያቄ አልፋለሁ። ከስቅለቱ እስከ ትንሳኤ ያለው የቀን አቆጣጠር እንዴት ነው? እንዴት ተቆጥሮ ነው 3 ቀን የሚሞላው የሚል ጥያቄ አለ።
እሱ ሁለት አይነት አቆጣጠር አለው። የሐዋርያት ስራ ላይ መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት፣ ቀን ሌሊትን ይስባል፣ ሌሊት ቀንን ይስባል ይላል። በባሕረ ሐሳባችን ባሕረ ሐሳብ በምንለውም ላይ በሌላው እንትን ሁለት አይነት አቆጣጠሩ እንግዲህ አንደኛው 3 መዓልት 3 ሌሊት የሚሆነው ዓርብ ከጧት ጀምሮ እስከ 6 ሰዓት ድረስ ያለው ቀን ነው። አሁን ቀኖቹን ነው የምቆጥርልህ። ከዓርብ ከ1 ሰዓት እስከ 6 ሰዓት ቀን ነው። ከ9 ሰዓት እስከ 11 ሰዓት ያለው ቀን ነው፣ 2 ቀን። ቅዳሜ ደግሞ ሙሉ ቀን ቀን ነው፣ 3 ቀን ይሆናል። ሌሊቱን ስንቆጥር ደግሞ ከዓርብ 6 ሰዓት እስከ 9 ሰዓት ጨለማ ሆኗል፣ ሌሊት ነው፣ አንድ ሌሊት አልን። ዓርብ ሌሊት ለቅዳሜ አጥቢያ 2 ሌሊት፣ ቅዳሜ ሌሊት ለእሁድ አጥቢያ እስከ 6 ሰዓት ሌሊት ያለው 3 ሌሊት እና 3 መዓልት የሚባለው ይሄ ነው።
በሌላው አቆጣጠር አርብ ሙሉውን ቀን፣ ቅዳሜ ሙሉውን ቀን ቆጥረው አባቶቻችን እሁድ በመንፈቀ ሌሊት የተነሳበትን እሁድን ቀን የሚቆጠረው ከማታው ጀምሮ ነው። 24 ሰዓት ብለን ስንቆጥር ከማታው 12 ሰዓት እስከ ማግስቱ ማታ 12 ሰዓት ያለው ነውና የእሁድን ቀን ወደዚህ አምጥተው ቀን ብለው ቆጥረው እንትን ይላሉ። በዋናነት ግን ድም ከፋፍለን የቆጠርነው ነው። ከ1 ሰዓት እስከ 6 ሰዓት ያለው አርብ ቀን፣ ከ9 ሰዓት እስከ 12 ሰዓት ያለው ሁለት ቀን፣ ቅዳሜ 3 ቀን፣ ሌሊቱም እንደዛው ማለት ነው። ከ6 ሰዓት እስከ 9 ሰዓት ያለው ሌሊት አንድ፣ ለቅዳሜ አጥቢያ ያለው አንድ፣ እሁድ እስከ 6 ሰዓት ያለው ሌሊት ደግሞ አንድ ተብሎ ይቆጠራል ማለት ነው።
እሺ አባታችን እናመሰግናለን። በጣም ጥሩ። እሺ ሌሎቻችሁም በዚሁ ልክ ላኩ፣ ይመለስላችኋል። አጠር አጠር እያደረግን በስርዓተ ቤተክርስቲያን ዙሪያ ብቻ ቢሆን መልካም ነው። እሺ እንዲህ ይላል። ፕሮቴስታንቶች ከየት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወንድም አለው የሚለውን ሐሳብ ያመጡት? ይህ የማርያም ልጅ የማርታ ወንድም አይደለምን የሚለውን ጥቅስ ሲጠቅሱ ብዙ ጊዜ እሰማለሁ። እሱንስ እኛ ኦርቶዶክሳውያን እንዴት ነው ምንተረጉመው? ይላል ጥያቄው።
Hello፣
አቤት አባታችን።
የወንጌሉን ጥቅስ ነው የፈለገው ወይስ እንዴት ነው እንዲህ ሊሉ የሚችሉት የሚለውን ነው የፈለገው?
ጥቅሱን ነው። እንዴት ነው የሚተረጎመው የጌታ ወንድሞች የሚለው ቃል?
የጌታ ወንድሞች የሚለው የመጽሐፍ ቅዱሱ ጥቅስ ያለበት የማቴዎስ ወንጌል ነው፣ የማርቆስ ወንጌል ነው፣ የሉቃስ ነው የሚለውን ነው የፈለገው ወይስ እንዴት እንዲህ ሊሉ ቻሉ የሚለው ነው?
እንትን ነው እኔ ስረዳ አጠያየቁ እንዴት እንዲህ ሊሉ ቻሉ ሳይሆን የጌታ ወንድም የሚለው እንግዲህ ጌታችን ብቸኛ አንድ ልጅ ነው ካልን የድንግል ማርያም ወንድም የሚለው ቃል በኦርቶዶክሳውያን አስተምሮ ምንድን ነው የሚፈታው? ፍቺው እንዴት ነው? አስተምሮ እንዴት ነው?
መልካም፣ ያው ያለው ኢየሱስ ክርስቶስ ራሱ ወንድሞቼ ናችሁ እናንተ ወንድሞቼ ናችሁ እያለ ሐዋርያትን ወንድሞቼ ብሏቸዋል። በዛ ኢየሩሳሌም ለበዓል ሄደው በነበሩበት ጊዜም ደግሞ ዮሴፍና እመቤታችን ወደፊት ሄደው እሱ ወደኋላ ቀርቶ በመምህራኑ መካከል ተቀምጦ በነበረበት ጊዜ እናትህና አባትህ ከውጭ ሆነው ይፈልጉሃል ብለው ሲሉት፣ እንዴ እኔ እኮ እናቴ አባቴ ወንድሞቼ ቃሌን የሚሰሙ ሁሉ ናቸው። እኔ የግል እናት የግል አባት የግል ወንድም የለኝም፣ ቃሌን የሚሰሙ ሁሉ ወንድሞቼ ናቸው ብሏል። አሁን ይህንን ሳይሆን እነሱ ግን የሚፈልጉት የዮሴፍ ልጆች ነበሩ። ዮሴፍ ከሚስቱ የወለዳቸው ልጆች እመቤታችንን እንዲህ በቤቱ እንዲጠብቃት ስትሰጠው በቤቱ ልጆች ነበሩት። እነ ያዕቆብ የዮሴፍ ልጆች እነሱ አብሮ ኢየሱስ ክርስቶስ አብሮ ስላደገ ወንድሞቹ የጌታ ወንድም ያዕቆብ፣ የጌታ ወንድም ዮሐንስ ተብለው ተጠርተዋል። ይህንን ኢየሱስ ክርስቶስ ብቸኛ የድንግል ማርያም ብቸኛ ልጅ ነው፣ በሰማይ ያለ እናት ከአብ የተወለደ በምድር ያለ አባት ከድንግል ማርያም የተወለደ ብላ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታስተምር መናፍቃኑ ዓለም ወይም ደግሞ አህዛቦች ክርስቶስን የሚቃወሙት ደግሞ እንዴ እኛ ወንድሞቹን እናውቃቸው የለም ወይ? አባቱ ሲሄ ጠራቢ ዮሴፍ አይደለም ወይ? እናቱ ሲች ማርያም የምትባል አይደለችም ወይ? ብለው ጠላቶች የተናገሩት ንግግር ነው። ይህንን ይዞ ዛሬም ያለው መናፍቅ ወይም ደግሞ ዛሬም ያለው ይሄ ፕሮቴስታንቱ ዓለም ይህንን ይናገራል። ይህንን የተናገሩት አይሁዳውያን ናቸው። እንደ ግን የእሱን ሕግ የሚጠብቁትን ሁሉ ክርስቶስ ወንድሞቼ ይላል። ሐዋርያትን ወንድሞቼ ይላል። አብርሃምን ሚዜ አርከ እግዚአብሔር፣ የእግዚአብሔር ሚዜ ተብሎ ተጠርቷል። አብርሃም ወንድሞቼ ይላል። ይሄ የእግዚአብሔር የፍቅር ንግግሩ ነው። ክርስቶስ ሰዎችን ከመውደዱ የተነሳ ከፍቅሩ የተነሳ የሚያሳየው የመውደድ የፍቅር ንግግር ወንድሞቼ ይለናል። እኔንም አንተንም ሌላውንም ወንድሞቼ ይላል ክርስቶስ። እነሱ ግን በጠላትነት ሊፈርጁ የፈለጉት የዮሴፍን ልጆች ነው የኢየሱስ ክርስቶስ ወንድሞች የሚሉት።
እሺ አባታችን እናመሰግናለን። በሚገባ ተመልሷል። እሺ አንድ እህታችን ደግሞ እንዲህ ብላ ጠይቃለች። ህልመ ሌሊት የመታው ሰው ቤተክርስቲያን ለመግባት 3 ቀን ቆይቶ እና ገላውን ታጥቦ ነው የሚገባው። ግብረ አውናንን የፈጸመ ሰው ቤተክርስቲያን ለመግባት የተደነገገ ሕግ አለ ወይ የሚል ሀሳብ አለ።
በመሰረቱ ህልመ ሌሊት የምንለው ህልመ ሌሊት የታየው ሰው 3 ቀን ይቆይ አይልም ሕገ ቤተክርስቲያን። ያው አንዳንድ ጊዜ ያው እንትን እያልን መሆን አለበትና 12 ሰዓት ነው የሚለው፣ ለአንድ ቀን ነው። ህልመ ሌሊት ሴትም ልታይ ትችላለች፣ ወንድም ሊያይ ይችላል። ከሴት ጋር እንደተኛ ሆኖ ከወንድ ጋር እንደተኛች ሆና ዘሯ ቢፈስባት ወይም ቢፈስበት ሰውነቱን ታጥቦ ለአንድ ቀን ለ12 ሰዓት ይቆያል። ከ24 ሰዓት በኋላ አገልግሎት መስጠት ይችላል ማለት ነው ታጥቦ። ግብረ አውናንን የፈጸመ ስርዓት ተደንግጎለታ ነው የሚለው ግን ሲጀምር ግብረ አውናንን እንዲፈጽም አልተፈቀደም ነው። ላልተፈቀደ ጉዳይ ጥያቄ የለውም። አሁን የተፈቀዱትን እነዚህ እነዚህን አድርጉ፣ እነዚህ እነዚህ ደግሞ እንዲህ ብታደርጉ እንደዚህ ሊሻሻሉ ይችላሉ ተብለው በቀኖና የተደነገጉ ነገሮች አሉ። ግብረ አውናን ግን ብታደርግ ተብሎ የተደነገገ ነገር የለውም። እንዳታደርግ ነው።
በጣም ጥሩ አባት፣ በጣም ጥሩ በሚገባ ተመልሷል።
ተግባብተናል።
እሺ እንግዲህ ወደ ቀጣይ ልለፍ። እሺ የአሁኗ ቤተክርስቲያናችን ሐዋርያት እንደመሰረቷት ያለች ናት። ማለት ያው ቤተክርስቲያን ሐዋርያት ናት ስንል የቀደመውን መጠበቋን ለማመልከት ስለሆነ ማለት ነው። እና እንዴት ነበር ሐዋርያት የቤተክርስቲያንን ስርዓትን ያመጡት? ከዚህ ጋር ተያይዞ ያለ የመጽሐፍ ቅዱስ ጥቅስ ካለ ይላል። ልድገመው መሰለኝ አባታችን።
አዎ አብራራው።
የአሁኗ ቤተክርስቲያናችን ሐዋርያት እንደመሰረቷት ያለች ናት። አሁን ይሄ የአሁኗ ቤተክርስቲያናችን ሐዋርያት እንደመሰረቷት ያለች ናት የሚለውን ከመጽሐፍ ቅዱስ ጥቅስ ለማረጋገጥ አይነት ነው ስረዳው ጥያቄው።
የአሁኗ ቤተክርስቲያን የትላንትናዋ ቤተክርስቲያን የሚባል ቤተክርስቲያን የለንም እኛ። ቤተክርስቲያን አንዲት ነች። ትላንትም ዛሬም ነገም አንዲት ነች እና የአሁኗ ቤተክርስቲያን የሚለው ጥያቄ በራሱ መስተካከል አለበት። አሁን ያሉት አገልጋዮች ትላንት የነበሩትን አገልጋዮች ይመስላሉ ወይ ልንል እንችላለን። አሁን ያለነው አገልጋዮች፣ አሁን ያለነው መነኮሳት ትላንት የነበሩትን መነኮሳት ላንመስል እንችላለን። አሁን ያሉት አባቶች ትላንት የነበሩትን ላንመስል እንችላለን። ቤተክርስቲያኗ ግን አሁን ያለችው አትባልም። ትላንትም እሷ ነች፣ ዛሬም እሷ ነች፣ ነገም እሷ ነች። ሕጓ እሱ ነው። ምንም የተቀየረ ነገር ለሐዋርያት የተሰጣቸው ሕግ ወይም በሐዋርያት ጊዜ የተመሰረተችው ቤተክርስቲያን እሷው ነች። እስከ ዓለም ፍጻሜ የምትኖረው፣ አትታደስም፣ አይቀነስባትም፣ አይጨመርባትም። እሷ ነች እና አሁን ያለችውና በፊት የነበረችው የሚል አመለካከት ውስጥ እንዳይገባ ይሄን ጥያቄ የጠየቀው አካል ትላንት የነበረችውና አሁን ያለችው የሚል አመለካከት ውስጥ እንዳይገባ ለማለት ነው።
ትላንትም ዛሬም እሷ ነች ቤተክርስቲያኗ። የምንቀያየረው ሰዎች ነን። ሰዎች ደግሞ እንደ ወቅቱ እንደ ጊዜው ልንሆን እንችላለን። ሕጓ ግን እሱ ነው፣ ስርዓቷ እሱ ነው። ትላንትም መሰረቷ ክርስቶስ ነው፣ ጉልላቷም ክርስቶስ ነው። ዛሬም መሰረቷ ክርስቶስ ነው፣ ጉልላቷም ክርስቶስ ነው። ትላንትም የክርስቶስ ስጋ ነው የተፈተተው፣ ዛሬም የክርስቶስ ስጋ ነው እየተፈተተ ያለው። እስከ ዓለም ፍጻሜው ደግሞ የክርስቶስ ስጋ ነው እየተፈተተ የሚቀጥለው። ስለዚህ የዛሬዋ ቤተክርስቲያን አይባልም ለማለት ነው።
እሺ አባታችን ቃለ ሕይወትን ያሰማልን። በሚገባ ተመልሷል። እንግዲህ የእነሱም የአጠያየቅ ስልት ስህተት ነው እንጂ የአሁኗ ቤተክርስቲያንና የበፊቷ ቤተክርስቲያን ብለው ለመለያየት አይመስለኝም። ግን የቀደመችዋ የሐዋርያት ህብረት የአሁኗ ቤተክርስቲያን አሁን ያለንበት አሁን እኛ በዚህ ዘመን ያለንበት ስርዓትና የበፊቱ ስርዓት አንድ መሆኑን የሚያሳይ ጥቅስ ካለ አይነት ነው ይመስለኛል። ጥያቄ አጠያየቅ ስህተት ነው። የአሁኗና የበፊቷ የሚለው ስህተት ነው። ግን በፊት የነበሩ ሐዋርያት ህብረታቸው ስርዓታቸው አሁን ላይ ያለን በዚህ ዘመን ደግሞ በ21ኛው መቶ ክፍለ ዘመን ያለን ኦርቶዶክሳውያን ከነሱ ጋር አንድ መሆኑን የሚያረጋግጥ ጥቅስ ካለ ከመጽሐፍ ቅዱስ ታሪክ አንጻር ምናልባት ሐዋርያት ስራ ላይ ካለው ታሪክ አንጻር እንደዛ ይመስለኛል ያጠያየቅ እንትናቸው።
ይሁን መልካም ነው። ያው እሱም እንግዲህ ክርስቶስ በደሙ የዋጃትን ቤተክርስቲያን ትጠብቁ ዘንድ እናንተን ጳጳሳት፣ ቀሳውስት፣ ዲያቆናት አድርጎ ሹሟል። እናንተን ጳጳሳት አድርጎ ሹሟችኋል ብሎ በሐዋርያት ስራ ላይ የሐዋርያት ስራ ሙሉ በሚባል ደረጃ ስለ ሐዋርያት ሹመትና ስለ ቤተክርስቲያን አጠባበቅ የተቀመጠ ነው ያለው። በዛ መሰረት ያው እንዲያውም ምዕራፍ 16 አካባቢ ነው የመጀመሪያው ሲኖዶስ በሐዋርያት ስራ ላይ ድንጋጌ የደነገጉት ይሄን ይሄን መደረግ አለበት፣ ይሄ እንዲህ መሆን አለበት ብለው አይሁድና አህዛብና ህዝቦች እየተጋጩ እምቢ ሲሉ በስርዓት ከበድ ከበድ ያሉ ስርዓቶችም አትጫኑባቸው ብለው የመጀመሪያው ሲኖዶስ የሐዋርያት ስራ ምዕራፍ 16 ላይ ገብተን ስናነብ እናገኘዋለን። እና ከዛ ጊዜ ጀምሮ ያለው ሲኖዶሱም እሱ ነው፣ ቤተክርስቲያኗም እሷ ነች። ምንም የተለየ ነገር የለም። ያው ቤተክርስቲያን ስንል አሁን እያከናወንባት ያለችው ምድራዊቷ ቤተክርስቲያን ለማለት ነው እንጂ ቤተክርስቲያን በሶስት ይከፈላል። አንደኛው የሰው ልጅ ነው ራሱ ቤተክርስቲያን የሚባለው። ሌላኛው ደግሞ ሐነጸ መቅደሶ በአርያም ተብሎ በአርያም በሰማይ ቤተ መቅደሱ ተከፍቶ አየሁኝ እያለ የሚለው የሰማያዊው ቤተ መቅደስ ኢየሩሳሌም ነች። ሁለተኛው ሶስተኛው ይህች ህንጻ ቤተክርስቲያን አሁን እያወራን ያለ ነው ስለ ህንጻ ቤተክርስቲያኑ ነው። ህንጻ ቤተክርስቲያኑ ደግሞ በዛን ጊዜ እግዚአብሔር ኢየሱስ ክርስቶስ ለሐዋርያት የሰጣቸው በዚህ ልክ አገልግሉ ብሎ የሰጣት ያቺ የተመሰረተች ክርስቲያን ነች። አሁንም ያለው ህግ እንደዛው ነው፣ የተለየ ነገር የለውም ለማለት ነው።
በሚገባ በትክክል ተመልሷል አባታችን፣ እናመሰግናለን። እሺ እንግዲህ ቀጣይ ጥያቄ ደግሞ ምንድነው? እዚህ ምድር ላይ መንፈስ ቅዱስ ነው በአብዛኛው እየሰራ ያለው ይላሉ። እርስዎ ምን ይላሉ አባታችን? ይላል። እንግዲህ ጥያቄው አጠር ያለ ነው። ምን ማለት ነው? ምድር ላይ መንፈስ ቅዱስ ነው እየሰራ ያለው መንፈስ ቅዱስ ነው በአብዛኛው ነው የሚለው። ምናልባት ያጠያየቅ ስህተት ሊኖር ይችላል። እኛ ግን እያቃናን ጥያቄውን መረዳት ያለብን ይመስለኛል፣ ከአጻጻፍ ስህተት ሊሆን ስለሚችል። አሁን በአብዛኛው መንፈስ ቅዱስ በሙላት ምድራችን ላይ የሰራ ነው የሚሉ ቃላቶች እንሰማለን እና እንዴት ነው ከቤተክርስቲያን አኳያ ትክክል ነው ወይ እንደዚህ አይነት ቃላቶች መባላቸውስ ልክ ነው ወይ የሚል ጥያቄ ነው የሚጠየቀው።
መንፈስ ቅዱስ ያው የስም መለያ ነው መንፈስ ቅዱስ እንጂ እግዚአብሔር ነው። መንፈስ ቅዱስ ማለት እግዚአብሔር ነው። መንፈስ ቅዱስ የሚለውን አሁን አንድ ሰው ንግግሩ እየተናገረ ያለው ንግግሩ ካፉ የሚወጣው እስትንፋሱ ብቻ ነው እየሰራ ያለው አይባልም። ከልብ ተለይቶ ልብም ቃልም እስትንፋስም አንድ ስለሆነ የአንድ ሰው አካል ስለሆኑ ማለት ነው። ስለዚህ መንፈስ ቅዱስ አጽናኝ ነው፣ ያጸናናል፣ ስናዝን ያጸናናል፣ መስተፍስሔ ነው፣ ያስደስተናል፣ መንጽሔ ነው፣ ያነጻናል እያልን ስንል ከአብና ከወልድ ለይተነው አይደለም። እና መንፈስ ቅዱስ በተለየ አካሉ ብቻውን ሆኖ ወልድ አሁን በተለየ አካሉ ሰው ሆኖ ታይቷል። መንፈስ ቅዱስ ደግሞ በተለየ አካሉ በርግብ አምሳል ታይቷል። አብ ደግሞ በተለየ አካሉ በሰማይ ሆኖ ነው ብሎ ተናግሯል። አሁን በምድር ላይ እያጸና ቤተክርስቲያንንም ይሁን ያዘኑትንም ይሁን እያጸና እያጽናና በሙላት ምስጢር እየገለጠ ተአምራት እያናገረ ያለው መንፈስ ቅዱስ ነው ብለን ስንል ግን ከአብና ከወልድ በተለየ መልክ አይደለም። ስሙ ነው የመንፈስ ቅዱስ የሆነው እንጂ አብም ህልው ነው፣ ወልድም ህልው ነው። በህልውና አንድ ናቸው ለማለት ነው።
ቃለ ሕይወትን ያሰማልን አባታችን። እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ንስሐ የገባ ሰው ሳይቆርብ ቢሞት የዘላለም ሕይወት ሊያገኝ ይችላል ወይ? ንስሐ የገባ ሳይቆርብ ቢሞት የዘላለም ሕይወት ሊያገኝ ይችላል ወይ የሚለውን አንድ እህታችን ጠይቃለች።
መልካም ነው። አሁን እንደ ህዝብ የህዝባችን ችግር የኛም ችግር እንጂ የንስሐ እኮ መደምደሚያው ስጋውን መብላት። አሁን ስጋውን የማንበላበት ንስሐ አሁን እጁን ታጥቦ ማዕድ የማይበላ ሰው ማዕዱ ቀርቧል፣ እጁን ታጥቧል። እጁን ታጥቦ ማዕዱን ሳይመገበው ዝም ብሎ ቢሄድ ምንድነው የሚጠቅመው? ንስሐ የገባነው እኮ ሰውነታችን የታጠብነው ወይም እጃችን የታጠብነው እኮ ለመብላት። ስለዚህ ከታጠብነ መብላት አለብን ነው። አሁን ምግቡ ቀርቦለታል፣ እጁን ታጥቧል። ዝም ብሎ ቢሄድ ያ ሰውዬ ጠገበ እንላለን ወይስ አንልም? ጠግቧል ሰውዬው ወይስ አልጠገበም? ጥያቄውን በጥያቄ አምጥቼልህ
ድምፁ mute ስላደረግን መመለስ አይችሉም አባታችን።
ነው አይደል?
አዎ ዘግተናል እንዳይረብሽ።
እና አንድ ሰው ታጥቦ ምን ብሎ ምን ብሎ ምግቡን ካልተመገበው ዝም ብሎ አይቶት ሄደ ነው እንጂ የሚባለው በላ ወይም ጠገበ አይባልም። ንስሐ የሚገባው አንድ ሰው ንስሐውን እንደጨረሰ ስጋውን እንዲበላ ደሙን እንዲጠጣ ነው። አሁን ሶስት ነገሮች ያለ ስጋው ደሙ ሊከናወኑ የማይችሉ ሶስት ነገሮች አሉ። አንደኛው የሰው ልጅ ክርስትና ሲጠመቅ ክርስትና የመጠመቁ የመጨረሻው የፍጻሜው ማህተሙ ስጋ ወደሙ ነው። በውሃ ብቻ ተጠምቆ ስጋ ወደሙ ሳይቀበል ቢቀር ደብዳቤ ጽፈህ ማህተም ያልተደረገበት ደብዳቤ ማለት ነው። ሁለተኛው ተክሊል ነው። ተክሊል ስርዓቱ አልቆ ስጋ ወደሙ ሳይቀበሉ ሳይቆርቡ ቢቀሩ እነዚህ ተጋቢዎች ቅድም እንዳልነው ደብዳቤ ተጽፏል፣ ግን ማህተም የለውም። ሶስተኛው ንስሐ ነው። ንስሐ ወስዶ ንስሐውን ጨርሶ ስጋውን ካልበላ አሁንም ደብዳቤው ተጽፏል፣ ነገር ግን ማህተም የለበትም ማለት ነው። ማህተም የሌለበት ደብዳቤ ደግሞ ጉዳይ ሊያስፈጽም አይችልም። ጉዳይ ሊያስፈጽም የሚችለው ማህተሙ ማረጋገጫው ሲቀመጥበት ነው። እና እንደ ተለምዶ ሆኖ ነው ሰዎች ዝም ብለው ንስሐ ገባን ይላሉ። ንስሐቸውን፣ ስግደታቸውን፣ ጾማቸውን ሲጨርሱ ዝም ይላሉ። ስጋው ደግሞ አይቀበሉ። ሳይቀበሉ ዝም ብለው በዛው ይቀራሉ። ይሄ ስርዓት አይደለም። ህግ ቤተክርስቲያኗ የምታዘው ቤተክርስቲያን ስታዘዝ አንድ ሰው ንስሐ ይገባል። ንስሐውን እንደጨረሰ ይቆርባል። እዛ ያረጋግጣል ማለት ነው። ይሄ ነው ህጉ። አብዛኛው አሁን መሬት ላይ በዚህ ልክ እየተሰራ ነው ወይ? ወጣቱ ምእመኑ እንዳጠቃላይ ይህን እየተገበረ ነው ወይ? እየተገበረ አይደለም። እኛ የምንሰጣቸው ንስሐ የምንሰጣቸው ሰዎች እየተገበሩት አይደለም። ዝም ብለው ሲጨርሱ ማየ ጸበል ይዘው መጥተው በጸበል ብቻ ተረጭተው ዝም ብለው ይሄዳሉ። ይሄ የእኛም ስንፍና የምእመናኑም ስንፍና ነው እንጂ አንድ ሰው ንስሐ ከገባ በኋላ ስጋው ደግሞ መቀበል ነው ያለበት።
በጣም ጥሩ አባታችን፣ እግዚአብሔር አምላክ ያክብርልን። ከዚሁ ጋር የተያያዘ አንድ ጥያቄ እዚሁ ተነስቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ግን አብዛኛው ጊዜ ሕፃን ልጅ ላቆርብ ሲሄድ ስጋውን ብቻ ይሰጣሉ። ይህ እንዴት ይታያል? አይጋጭም ከጥቅሱ ጋር ይላል።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ነገር ግን ሕፃናቶቹ ምን ብቻ ይቀበላሉ?
ስጋውን ብቻ፣
ደሙን ብቻ ይቀበላሉ ለማለት ይመስለኛል።
ደም። አዎ አዎ
እና ስጋና ደም አንድ ነው ይላል። ደሙ የተገኘው ከስጋ ነው። ስጋ የሌለው ስጋ በሌለበት ደም የለም። አሁን ይህንን አባቶቻችን ይህንን አሁን ልጆቹ ስለማይችሉ ቅዱስ ጳውሎስ እንዲያውም ምንድን ነው የሚለው?
አዎ።
ሕፃናት እያላችሁ ወተት ጋትኳችሁ አጥንት መቆርጠም ስለማትችሉ ይላል። አሁን ሕፃናቱ ስጋውን መውሰድ ስለማይችሉ ደሙን ብቻ እንሰጣቸዋለን። ደሙን ብቻ ስንሰጣቸው ግን ከስጋ የተለየ ነው እያልን አይደለም። አባ ሕርያቆስ የእመቤታችን ቅዳሴ ያደረሰው ሕርያቆስ ይህ ደም ዝንቱ ደም ነባቢ፣ ይህ ተናጋሪ ደም ነው። ይህን ደም የሚወስድ ደም ከስጋና ከመንፈስ የተለየ ደም ብቻ ወሰድኩ ብሎ የሚያስብ ከሆነ ተሳስቷል። ስጋውን ወስዶ ከደምና ከመንፈስ የተለየ ስጋ ብቻ ወሰድኩ ካለ ተሳስቷል። ስጋ ደምና መንፈስ አንድ ናቸው ይላል። ስጋ፣ ደም፣ መንፈስ አንድ ናቸው ይላል። እነዚህ መለኮት የተዋሃደው ነፍስ የተለየው ስጋ ነው። አሁን እኛ የምንቀበለው የኢየሱስ ክርስቶስን ስጋ ስንቀበል ስጋ ነፍስ ተለይቶታል፣ መለኮት ተዋህዶታል። መለኮት የተዋህደው ነፍስ የተለየው ስጋ ጋር ድሙር ነው። በሌላ በኩል ደግሞ ከቤተ መቅደስ አባቶቻችን ከደሙ አሁን አአምን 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 የሚል ዲያቆን ነህ አንተ?
እኔ ነው አባታችን።
ዲያቆን ነህ?
አዎ አዎ አባታችን።
ዲያቆን ከሆን ቅዳሴ ገብተህ ታውቃለህ?
አዎ አባታችን።
ቅዳሴ የምትቀድስ ከሆነ ከጽዋው ከደሙ እየነከረ ስጋውን አአምን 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 እያለ ከነዛ ከ13ቱም መስቀሎች ላይ እንደዚህ ያደረገ ያስነካል። አሁን ስጋውን ወደ ጽዋው ሲከተው ወደ ደሙ ምን አድርጓል? ስጋውን ወደ ደሙ እየከተተው አሁን ስጋውና ደሙ አንድ እየሆነ ነው። እንደገና ደግሞ ደሙ በዛ በአማካኝነት ከ13ቱም ቦታ ላይ አአምን አአምን። Connection ትንሽ የተቆረጠ ነው። Hello
ይሰማል፣ ይቀጥሉ። ይሰማል።
Hello፣
ይሰማል፣ ይቀጥሉ አባታችን።
ይሄን ሲል ስጋው ከደሙ ጋር አንድ ነው። ደሙም ከስጋ ደም መንፈስ አንድ ናቸው፣ የተለያየ አይደለም። አብ ወልድ መንፈስ ቅዱስ እንደምንለው አይነት ነው። ደም፣ ስጋ፣ መንፈስ። ሲጀመር እኮ ደም ብቻ እኮ አይደለም የምንጠጣው፣ የምንወስደውም ስጋ ብቻ አይደለም። ህይወት መንፈስ የተዋሃደው መለኮት የተዋሃደው ነው። እና እንደዛ ነው። ህፃናቶቹ ስለማይችሉ ነው ያን እንትን የሚባለው። ስጋውን ሳይወስዱ ቀሩ ግን አይባልም።
መልካም አባታችን እግዚአብሔር አምላክ ያክብርልን። እሺ እንግዲህ ሌላው እንግዲህ ከቤተ ክርስቲያን ታሪክ ጋር የተገናኘ ጥያቄ ነው። እንደዚህ ይላል። በሐዋርያት ዘመንና በሐዋርያተ አበው ዘመን አሁን እንዳለንበት ዘመን ስርዓተ አምልኮ ነው ወይ የነበራቸው? በሐዋርያት ዘመንና በሐዋርያነ አበው ዘመን አሁን እንዳለ ነው ስርዓተ አምልኮ ነው ወይ የነበራቸው? ለምሳሌ ቅዳሴ ይላል። ቅዳሴ ይላል ለምሳሌ ብሎ የተጠቀሰው እና አሁን ቅዳሴ በበፊቶቹ ነበር ወይ በሐዋርያት ዘመንና በሐዋርያነ አበው አሁን እንዳለው እና ስርዓተ አምልኮ እንዴት ነበር ይመሳሰላል የሚል አይነት ጥያቄ ነው።
አልነበረም። አሁን እንዳለው አልነበረም። ይሄ ስርዓተ ቅዳሴው ይሄ የተሟላ አገልግሎት አልነበረም። አሁን እነሱ አሁን በወቅቱ አሁን ለምሳሌ አንድን ጫካ ምድረ በዳ ቦታ ስታቀና ከተማ ለማድረግ መጀመሪያ ብዙ ነገሮች ይጠይቁሃል። ወይም ደግሞ አንድን ጫካ አርሰህ ዘር ለመዝራት ብዙ ነገሮች ጫካ የነበረ ዓለም በወቅቱ እና አጠምቁም አሁን በምናጠምቀው ልክ አይደለም የነበረው። ቅዳሴም አልነበረም። ለዛ እኮ ነው እነ ፍሬምናጦስ እነ አቡነ ሰላማ ወደ ኢትዮጵያ ሲመጡ እንደ ኢትዮጵያ የምትባል ሀገር በክርስቶስ ታምናለች፣ በጥምቀት ታምናለች፣ ነገር ግን ቅዳሴ አትቀድስም። ቅዳሴ የሚቀድሶ ስጋ ወደሙ የሚያቆርባቸው ሰው የለም፣ የቅዳሴው ስርዓት ይሰራ ብለው እንትን ያሉት አሁን በኋላ ነው። ዜማው፣ አገልግሎቱ ምኑ ምኑ የተሟላው የተስተካከለ ሆኖ የተሰጠው አሁን በዘመነ ሊቃውንት ነው እንጂ ሐዋርያት አበው በዛ በሐዋርያት ዘመን አልነበረም እንደዚህ አይነት አገልግሎት። ሁለትም ሆነው ያጠምቁ ነበረ። ሲያጠምቁም ዝም ብለው ጸልየው እጃቸውን ጭነው መንፈስ ቅዱስን ያሳድሩባቸው ነበረ። እንደዛ ነበረ እንጂ ቅዳሴ ቀድሰው ህብስተ አኮቴ ጽዋ በረከት አቅርበው አይሉም ነበር። ያ ስርዓት አሁን በዘመነ ሊቃውንት ነው የተስተካከለው።
መልካም መልካም አባታችን እግዚአብሔር አምላክ ያክብርልን። ሌሎቻችሁ አሁን group ላይ የምት post ቱ አላችሁ። Group ላይ የምታስቀምጡትን ጥያቄ አንቀበልም። በውስጥ ላኩ፣ በግል ላኩ፣ በግል account ለእኔም መላክ ትችላላችሁ፣ ለ admin ኦችም ከቻላችሁ ስርዓተ ቤተክርስቲያን ላይ ያተኮሩ ጥያቄዎች ለማስቀመጥ ሞክሩ። እሺ እንግዲህ ወደ ቀጣይ ጥያቄ አልፋለሁ። ቀጣይ ጥያቄ ሴት ልጅ ጸጉሯን ስለመሸፈን በመጽሐፍ ቅዱስ ተጽፏል። በጸሎት ጊዜ ትሸፈን ይላል እና በጸሎት ጊዜ ብቻ ነው ወይ መሸፈን ያለባት የሚል ጥያቄ ከአንድ እህታችን ተጠይቋል።
አዎ ይሄ ቅዱስ ጳውሎስ ሲናገር እንግዲህ ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ በተአምረ ማርያማችንም ላይ በየሳምንቱ እሑድ እሑድ የሚነበበው ሐዋርያው ቅዱስ ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ ፍጹም ዝምታ ይሁን፣ የሚነጋገር አይኖር፣ የበረታ ይቁም፣ የደከመ ቁጭ ብሎ ያድምጥ እያለ ይላል። ማርያም ቅዱስ ጳውሎስ ሴቶች ራሳቸውን ይከናነቡ ብሏል። አሁን ሴቶች ራሳቸውን ይከናነቡ ብሎ ሲል ቅዱስ ጳውሎስ ከዚች ሰዓት እስከዚች ሰዓት በዚች ሰዓት ብቻ እያለ አላለም። ሴቶች ራሳቸውን መሸፋፈን እንዳለባቸው፣ ግልጥ ወለቃ ሆነው መሄድ እንደሌለባቸው ግን ጽፏል። ይሄ አሁን መጽሐፍ ቅዱስ በነገራችን ላይ አሁን ምንድነው ሙሉ ዝርዝር ሐሳብ አይደለም የሚጽፈው፣ ጥቅል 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 ሐሳብ ነው የተቀመጠው።
ሌሎች ዝርዝር ሀሳቦችን የምናገኘው በአዋልድ መጻሕፍት ያንን አሁን የትርጓሜ መተንተን ማብራራት የሚባለው ማብራሪያ መጻሕፍቶች ናቸው። አሁን ሌሎቹ ይሄ ሊቃውንቱ እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ ሌሎቹም እነ አትናቴዎስ የጻፏቸው አሁን መጽሐፍ ቅዱስን እያብራሩ እየበተኑ አምልተው አስፍተው መነሻቸውን መጽሐፍ ቅዱስ አድርገው ቅዱስ ጳውሎስ ሲናገር አሁን ጥቅልል አድርጎ ዝም ብሎ ሴቶች ራሳቸውን ይከናነቡ፣ ሴት ልጅ ጸጉሯን አትላጭ፣ ራቁቷን ሆና አትሂድ፣ ወንድ ልጅ ደግሞ ጸጉሩን አያሳድግ ብሏል። ለጸሎት ብቻ ብሎ ግን አልጻፈም። ስለዚህ ባልተጻፈው ላይ ደግሞ ማብራሪያ አንሰጥም።
መልካም አባታችን ልክ ነው። እሺ ወደ ቀጣይ ጥያቄ አልፋለሁ። እሺ ቀጣይ ጥያቄ ቅዱሳን ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው እንላለን ምን ማለት ነው? ይብራራ። ብዙ ጊዜ ከአባቶች አንደበት አይጠፋም እንዲህ አይነት ቃልና ምን ማለት ነው? ትንሽ ቢብራራ አልገባኝም የሚል ከአንድ እህታችን ተጠይቋል።
መልካም። አሁን ማለት አባቶቻችን ከዘመድ ባዳ ከከተማ ምድረ በዳ ብለው መርጠው ከዘመድ ተለይተው መጽሐፍ ቅዱስን መነሻ አድርገው አሁን አባቱንና እናቱን ያልተወ ለኔ ሊሆን አይችልም፣ ዘኢሃደገ አባሁ ወእሞ ቤቶ ወጥሪቶ ኢይትክል ይጸመደኒ ያለውን መነሻ አድርገው ከቤተሰብ ተለይተው በረሃ ይገባሉ፣ ጫካ ይገባሉ ማለት ነው። ጫካ ለብሰው ማለት ከጫካ ውስጥ ሆነው ማለት ነው። ድንጋይ ተንተርሰው ማለት ደግሞ በዛ በጫካ ውስጥ ብርድ ልብስ የለ፣ ትራስ የለ፣ ፍራሽ የለ፣ መሬት ላይ ተኝተው ድንጋዩን ተንተርሰው የቀኑ ሐሩር የሌሊቱ ቁር እየወረደባቸው ይጸልያሉ ማለት ነው። ይህንን ታግሰው ጸልየው ከራሳቸው አልፈው ዓለምን የማስማር በረከት የማሰጠት በፈጣሪ የማግኘት ሞገስ አግኝተው እሱ የዓለም ብርሃን ሆኖ እናንተም የዓለም እሱ ብርሃን ብርሃኑ ውእቱ ተብሎ እኔ ብርሃን ነኝ እናንተም ደግሞ በእኔ ተተክታችሁ የዓለም ብርሃን ሆናችኋል። እኔ ቅዱስ ነኝ እናንተም ደግሞ የኔን ቅድስና በጸጋ
ያሉበት ቦታ ትንሽ ያቆራርጣል መሰለኝ።
ገብተው ማለት ነው። ተቆራረጠ።
አሁን ይሰማል። አሁን ይሰማል።
ይሰማል።
ይሰማል። አዎ
እንደዛ ማለት ነው። Hello
ይሰማል። አዎ ይሰማል። እሺ ልቀጥል አባታችን። እሺ እንግዲህ የአሁኑ ጠያቂ ቀጥተኛ ዳዋ ጥሰው ጤዛ ልሰው ማለት ነው ያልኩት አባታችን ይላል። ይቅርታ ኔትወርክ ነው። ምንድነው የአሁኑ ጠያቂ ያለው? ቀጥተኛ ፍቺው ዳዋ ጥሰው ጤዛ ልሰው ማለቴ ነው ያልኩት አባታችን ይላል። እንግዲህ
ጤዛ ልሰው፣ ጤዛ ልሰው፣ ዳዋ ጥሰው አሁን በበረሃ መከራውን ማለት ነው። በጫካ አይደል የሚኖሩት ቅዱሳን?
አዎ
መቼም ከተማ ቁጭ ብሎ ቅዱስ ነኝ ባሕታዊ ነኝ ሊል አይችልም። በጫካ ውስጥ ሆነው ግርማ ሌሊቱን መብራት የለ፣ ሻማ የለ፣ ጧፍ የለ፣ በዛ ሌሊቱን ሳይፈሩ አራዊቱ፣ ጅቡ፣ ቀበሮ፣ አንበሳው ሲያገሳ ሳይፈሩ፣ ይህ ሁሉ የሌሊቱ ዝናቡ በላያቸው ሲፈስ ሳይሳቀቁ መከራ ተቀብለው ነፍሳቸውን ያዳኑ ማለት ነው። ሌላ አዲስ ፍቺ የለውም ይሄ።
በጣም ጥሩ አባታችን እግዚአብሔር አምላክ ያክብርልን። እንግዲህ ከዚህ በላይ ብዙም አንቆይም። የተወሰኑ ጥቂት ጥያቄዎችን አስተናግደን እንፈጽማለን ማለት ነው። አጭር ወረብ በመሀል ቢቀርብ እንዲሁ ወጥ ትምህርት ብቻ
ዳዋ ጥሰው የምትለው ጥሰው የምትለውን ትልቅ ጥያቄ የሆነችበት ለጠያቂው።
አይ ጥሰው የሚለውን ልሰው አይነት ነገር ነው። እስኪ ቆይ ዳዋ
ጥሰው፣
ዳዋ ጥሰው፣ አዎ ዳዋ ጥሰው፣ ጤዛ ልሰው፣
ዳዋ ጥሰው፣ ጤዛ ልሰው። አንዳንድ ጊዜም ደግሞ ዳዋ ለብሰው እንላለን። ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው። ጤዛ ልሰው ማለት የሚጠቅም ውሃ እንኳን ሳይጠጡ፣ የሚያረካ ነገር መጠጥ እስከሚጠግቡ እንኳን መጠጥ ሳይጠጡ የጤዛ ያህል ትንሽ ሳር ላይ ቁጭ የምትል ጤዛ አለች አይደለም? የእሷን ያህል ትንሽዬ ትንሽዬ ነጠብጣብ ያህል ቀምሰው ማለት ነው። ጤዛ ልሰው ማለት። Hello፣
ይሰማል አባታችን ይሰማል።
ያልተብራራ ሀሳብ አለ እዚህ ላይ?
ተመልሷል ተመልሷል፣ ከስር ተጽፎልኛል። እሺ አባታችን መልካም። የተወሰኑ ጥቂት ጥያቄዎች ብቻ እናስተናግድና በሌላ ጊዜ ደግሞ የቀረው እንትን እንላለን። አጭር ወረብ በመሀል አቅርበን የተወሰኑ ጥያቄዎችን ብናስተናግድ መልካም መስሎ ታየኝ።
መልካም። ስልኩ ሊዘጋ ትንሽ እየቀረበ ነው። ወደ 10 ምናምን 14 አካባቢ percent ነው ያለው። አጭር ወረብ ካላችሁ አቅርቡና ያሬዳዊ ወረብም ይሁን የዘማሪያኖቹም ይሁን የያዘ ካለ ያቅርብ።
እሺ አባታችን እሺ። ዲያቆን መርሃ ጽድቅ፣ ዲያቆን ዘማሪ መርሃ ጽድቅ እስኪ አጭር አጠር አድርገ አንድ ዝማሬ።
እሺ፣ ለአባታችን ቃለ ሕይወትን ያሰማልን። አባታችን ቡራኬዎት ይድረሰን።
አሜን። የበረከት አምላክ እግዚአብሔር ሁላችን ይባርከን።
አሜን። እርግብና ዋኔን ዋኔን አብረው ዘመቱና ዋኔን እርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን እርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን በዘርና ጎሳ ዋኔን ሰው ሁሉ ተከፍሎ ዋኔን ሰይፍን ጨበጠ ዋኔን ልቦናው ቂም አዝሎ ዋኔን ሰላምን የሚያወርድ ዋኔን አንድ የሚያደርገን ዋኔን እባክህን አምላክ ዋኔን ሙሴን አድለን ዋኔን ሰላምህን አብዛ፣ ምድሪቷን አሳርፍ። የቅዱሳን አምላክ በጭንቃችን ድረስ፣ በጭንቃችን ድረስ። እርግብና ዋኔን ዋኔን አብረው ዘመቱና ዋኔን እርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን እርግብ ደና ገባች ዋኔን ዋኔን ገደሉና ዋኔን። ስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን፣ ዝማሬ ዳዊትን ያሰማልን። አባታችን እርስዎ ይመርቁ።
ዝማሬ መላእክት ያሰማልን። እጅግ ደስ ይላል በእውነት። ዋኔን ገደሉና ርግቧ መልካሟ ነገር በሰላም ገባች፣ እኔን ግን ገለው ጣሉኝ ነው ዋናው ትርጉሙና በእውነት ሙሴን የመሳሰሉ አባቶች፣ ስለ ሕዝቡ ነፍሳቸውን አሳልፈው የሚሰጡ አባቶች፣ ደግሞም እንደ በሙሴ ጊዜ እንደነበሩት ምዕመናን ሙሴ ሲናገር የሚሰሙ ልጆች እግዚአብሔር በዚች ምድር ላይ ያብዛልን። ለወንድማችንም ቃለ ሕይወት ያሰማልን።
አሜን አባታችን አሜን። እሺ ወደ ቀጣይ አልፋለሁ። እህታችን ከፕሮቴስታንት አማኞች የተላከልኝ ጥያቄ ነው ቢብራራልኝ ብላለች። መጽሐፍ ቅዱስ ቃል ላይ ያለውን ቆርጣ ነው የላከችልን። እንደዚህ ይላል። ዘጸአት ምዕራፍ 20 ላይ ያለውን ቃል ነው። ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃው ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና የእግዚአብሔርን የአምላክን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ይላል። አሁን ይመስለኛል ጥያቄው በታች በምድርም ከምድርም በታች በውሃም ካለው ለማናቸውም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው የሚለውን ፕሮቴስታንቶች ያው ለምን እንደሚጠቀሙት ይታወቃል። እናንተ ኦርቶዶክሶች ለስዕል ትሰግዳላችሁ፣ ለተቀረጸው ትሰግዳላችሁ፣ ለታቦት ትሰግዳላችሁ አይነት ብለው ፕሮቴስታንቶች ብዙ ጊዜ ዘጸአት 20 ላይ ያለውን ቃል ይጠቀማሉና እንዴት ይታያል? የተወሰነ ማብራሪያ ቢሰጡት ብለዋል።
መልካም ነው። ይሄ ሰፋ ያለ ማብራሪያ የሚያስፈልገው ነው። ጥቅሶቹንም በሚገባ አውጥተን ብንሰጣቸው ያው የሁል ጊዜ ጥያቄያቸው በነገራችን ላይ ያው የሞኝ ልቅሶ መልሶ መልሶ እንደሚባለው ነው እንጂ ብዙ መምህራን ብዙ ሊቃውንት ከኔ የተሻሉ በጣም የቤተ ክርስቲያን ሊቃውንት በየሚዲያው ማብራሪያ ይሰጣሉ። የምትጠፋ ከተማ ከበሮ ቢጎስሙባት አሰማ እንደሚባለው እንዲያው መልሰው ያንኑ እንትን ስለሚሉ ነው እንጂ እኛ ለምስል አንሰግድም። ምስልም በቤተ ክርስቲያናችን ውስጥ የለም። ለስዕሎችንም ስዕሎችንም አናመልክም። ትላንት ነው ከትላንት ወዲያም እንዲሁ አንድ ጥያቄ እንዲሁ አንስቶ ሲጠይቅ በዚሁ ቻናል ውስጥ ስዕል እናመልካለን ይሄ እንዴት ነው ብሎ ሲጠይቅ ስሰማ ነበርና ስዕል ማለት መጀመሪያ ማምለክ የሚባለውን ማወቅ መቻል ይጠበቅብናል ብዬ አስባለሁኝና ማንኛቸውም ሰዎቹ ስለሰሙም ስላልሰሙም ሳይሆን ቢሰሙም ባይሰሙም ጥቅሶችን በደንብ ከመጽሐፍ ቅዱስ ላይ አውጥተን ሰፋ ያለ ጊዜ ይዘን መልስ ብንሰጣቸው በኦሪቱ ጊዜም ስዕሎች ነበሩ። ስዕል ሳል፣ ቅረጽ እያለ ሲነግረው የነበረው ኢየሱስ ክርስቶስ ነው። አሁንም በሰማዩ ባለው ቤተ መቅደስ ጭምር ስዕል አለ። የሰማዩ መቅደስ ተከፈተ፣ መንበሩ ተከፍቶ አየሁኝ፣ በመንበሩ ዙሪያ እንደዚህ እንደዚህ ይሄ ተስሎ ይሄን ብሏል እያለ ሕዝቅኤልን በደንብ ቢያነቡት ስለ ስዕል አብራርቶ ይነግራቸዋል። ይህንን የኦሪት ነው፣ በኦሪቱ ተሽሯል ብለው ይላሉ። አንዱን አንጠልጥለው አንዱን ጥለው ይሄዳሉ እና በኦሪቱ ጊዜ የተሻሩት ምንድን ያልተሻሩት ደግሞ ምንድን ምንድን ናቸው የሚለውንም ጭምር አብራርተን ብንነግራቸው ሰፊ ጊዜ የሚጠይቅ ነው ይሄ ለማለት ነው።
በጣም ጥሩ፣ ልክ ነው። ካለንም ጊዜ አንጻር ሰፊ ሰዓት ይወስዳል ብዬ እኔም አስባለሁ። ምናልባት ያው እህታችን የጠየቀችው ጥያቄ ቅድም አልተገለጸልኝም ለምን አላካችሁ የሚል ጽሁፍ ከስር ስላስቀመጠች ነው ያነሳሁት። እሺ እንግዲህ አሁን የመጨረሻ ሁለት ጥያቄዎችን ብቻ አነሳና እንፈጽማለን። እርስዎ እንግዲህ ያው ከቻርጀርም ስለሌለ ከዛ አንጻር አጠር አድርገው ሁለቱን ጥያቄ የመጨረሻ አደርጋለሁ ማለት ነው። የመጀመሪያው ቅዳሴ ማርያም ላይ እኔስ የድንግልን ቅዳሴ እናገራለሁ በማብዛት ሳይሆን በማሳነስ ነው ይላል። ቢበዛ ምን ችግር አለው የሚል ጥያቄ ነው።
መልካም ነው። እንዲያው ባጭር ቋንቋ አብዝሖ መጻሕፍት ያዘነግዕ ልበሳለ፣ የንባብ ብዛት የሰሚን ልብ ያደነዝዛል ይላል ቅዱስ ጳውሎስ። እና በዚህ በሐዋርያት ስራ ላይ የንባብ የንግግር ብዛት ሰማያኑን ያደነዝዛቸዋል ይላል። ስለዚህ እንደገና ደግሞ ሐዋርያው ቅዱስ ጳውሎስ በዛ በአንድ እንትን ላይ ቁጭ ብሎ በሚያስተምር ሌሊቱን ጠዋቱን ወደ ሌላ ሀገር ወደ ኢየሩሳሌም ሊሄድ ማታውን ሲያስተምራቸው ነበረና አንድ ተስላስ ላይ፣ ተስላስ ነው የሚለው ግዕዙ፣ ፎቅ ላይ ነው እና ነገሩን እያበዛ በሄደ ቁጥር ሁሉም አንቀላፉ። አንደኛው ልጅ በመስኮቱ በኩል የነበረው ልጅ ወደቀ፣ ሞተ ይላል። በዛ ወድቆ ከሞት የደረሰበት ያ ልጅ የቅዱስ ጳውሎስ ንባብ መርዘም ነው። ስለዚህ ቅዱስ አባ ሕርያቆስ ግን ምን አለ? በማብዛት አይደለም በማሳነስ በማሳጠር ነው እንጂ አለ። በሌላ በኩል ቅዱሱ እንደዚህ ሊል የቻለው በዋናነት ምስጢሩ ያንቺን ምስጢር ተናግሬ ተናግሬ ስለማልጨርሰው ስለማልዘልቀው ሙሉውን መናገር አልችልም፣ እንዲያው ጥቂቷን ከማውቃት እውቀት ትንሿን ልናገር ነው ያለው አባ ሕርያቆስ። አብዝቼ መናገር አልችልም። እንዲያውም ወደ መጨረሻው አካባቢ እልፍ ብለህ ስትመለከት ምን ይላል? ሕሊናዬ በንፋስ ትከሻ ተጭኖ ወደ ሰማይ ወጥቶ የአብን አኗኗሩን ለማየት ይወዳል። በምዕራቡም በሰሜኑም በደቡብም ዙሮ አእምሮዬ የአብን ጥልቅነቱን የባህሪውን ጥልቅነት ሊዋኝ ይወዳል። ነገር ግን አለ አልችል ብሎ ወደ ቀደመ አኗኗሩ ይመለሳል። አመስግነነሽ አመስግነነሽ አመስጥረን አመስጥረን ስለማንጨርስ በጥቂቷ አቅሜ የቻለውን ያህል አመሰግንሻለሁ አለ። በማብዛት አይደለ በማሳነስ አለ አባ ሕርያቆስ። የአቅሜ ነው የማመሰግነው ነው ያለው። ምክንያቱ መልክዓ ማርያም መጨረሻ ለፍልሰ ሥጋኪ የሚለው እንዳቆነ ስላልከኝ ነው እንትን የምለውና ለፍልሰ ሥጋኪ መካነ ፍስሐ ምጡቀ በአይባነ ባህሪ ዘተነድቀ። ቀጥሎ ምንድን ነው የሚለው? Hello hello፣
እንተ ትትከደኒ ሰቀ ነው።
ይሰማል አባ።
ጽሔፈ ውዳሴኪ
እምሃልቀ
ጽሔፈ ውዳሴኪ እሚሃልቀ ሶበ ኮነ ጥቀ
ሶበ ኮነ ጥቀ ሶበ ኮነ ጥቀ ዝናመ ክረምት
ዝናመ ቀለመ
ወሰማይ ረቀ።
ወሰማይ። አዎ አየው፣ የሰማይ ዝናብ ቀለም ቢሆን ዝናቡ በአጠቃላይ የሚወርደው ዝናብ ቀለም ቢሆን ደግሞ ብራና ቢሆኑ፣ እጽዋቱ ደግሞ ብዕር መጻፊያ ቢሆኑ፣ እስክብሪቶ ቢሆኑ፣ በአሁኑ አነጋገር ማለት ነው። እጽዋቱ በሙሉ እስክብሪቶ ቢሆኑ፣ አብህርት፣ ቀላያት፣ ዝናቦች በሙሉ ቀለም ቢሆኑ፣ ሰማያት በሙሉ ብራና ቢሆኑ ምስጋናሽ ተጽፎ አያልቅም። ስለዚህ አባ ሕርያቆስ ምን አለ? ጥቂት እናገራለሁ አለ። ትንሽ። ለዛ ነው። Hello hello፣
ይሰማል?
ይሰማል፣ ይሰማል አባታችን።
እሺ።
ይሰማል? ገብረ
እ
ገብረ ይሰማል?
አዎ ይሰማል።
እሺ አባታችን።
ልጨምርበት አይበቃም?
ይበቃል አባታችን ይበቃል። እሺ የመጨረሻ ጥያቄ ምናልባት
እሺ።
ይሄ ጥያቄ በነገራችን ላይ የእኔም ጥያቄ ነው። አሁን የምጠይቀው ጥያቄ ግን አንድ እህታችን ናት የጠየቀችው። እንደዚህ ይላል። ብዙ ነው ሀሳቡ፣ ግን አሳጥሬው ነው እኔ። አብዛኛው ጸሎት በግዕዝ ነው። አብዛኛው ሰው ደግሞ ግዕዝ አያውቅም። እንግዲህ አብዛኛው ትልልቅ የምንላቸው የቤተክርስቲያን ጸሎቶች ቅዳሴን ጨምሮ ግዕዝ ነው። የውስጥ አገልግሎቱ ግዕዝ ነው እና ይህን ደግሞ አብዛኛው ምዕመናን አያውቁትም። ስለዚህ ይሄ እንዴት ይታያል አይነት ነገር ነው ያለው። ብዙ ሀተታ አለው በነገራችን ጥያቄውና ከዛ አንጻር እኔ አሳጥሬው በዚህ ልክ ነው ያቀረብኩት።
ጥሩ ነው። ያው ጥሩ ጥያቄ ነው። በመጀመሪያ ህዝቡ ግዕዝ እንዳያውቅ ማን ነው የከለከለው? ለእናንተ አይገባም ግዕዝ ማንበብ ተብሎ ተከልክሏል ወይ? ሰው ባልተከለከለው ሀገር ቋንቋ እንግሊዘኛ እየተማረ ያለ ትውልድ የመላእክትን ቋንቋ የቤተ ክርስቲያኗን እውቀት የራሱ የሆነውን ወርቅ ጥሎ የሰውን ቆርቆሮ ሲፈልግ የሰውን ድሪቶ ሲጎትት የራሱን ወርቅ አፈር ላይ ጣለው እንጂ ማንኛውም ሰው ግዕዝ እንዳያውቅ አልተከለከለም። መማር መብቱ ነው፣ ግዴታውም ነበር። እንዲያውም አሁን ስለቀረ ነው እንጂ የኢትዮጵያ ቋንቋ እኮ መጀመሪያውን እኮ ግዕዝ ነው። አግዓዚያን የምትባለው ቤተ እንትኗ አግዓዚ የምትባለው እኮ ሀገሪቷ ግዕዝ ተናጋሪ ስለነበረች ነው። እና ራሳችን ባልሆንበት ለምን እንዲሆነ ብለን ልንጠይቅ አይገባም። መማር አሁንም መማር ይቻላል። ብዙ ዩኒቨርሲቲዎች አሁን የግዕዝ ቋንቋ መማር አለበት ትውልዱ እያሉ ወደ ሆኖ እንዲገባም ጭምር እየተሞከረ ነው ያለው፣ እግዚአብሔር ቢፈቅድ ማለት ነው። ግዕዝ አልተከለከለም ለምእመናኑ ለማንኛቸውም ሰው፣ ምስጢርም አይደለም ግዕዝ። በምስጢር ደረጃ እነገሌ እነገሌ ብቻ እንዲያውቁት እነገሌ ግን እንዳያውቁት ተብሎ አይደለም የተከለከለው። ለምሳሌ እኔ 5 6 ወንድሞች አሉኝ። እኔ ተማርኩ፣ እነሱ ሳይማሩ ቀሩ። ባለመማራቸው ራሳቸውን ጎዱ። መማር ይችሉ ነበር፣ ማንም አልከለከላቸው። ባለመማራችን ማዘን አለብን፣ መጸጸት አለብን፣ ለመማር መትጋት አለብን እንጂ ሌላ ጥያቄ የሚያስነሳ አይደለም፣ አልተገደበም። በሌላ በኩል ለምንድን ነው በግዕዝ የሆነው አብዛኛው ሲባል የመላእክት ቋንቋ ስለሆነ ነው። መላእክት ብሔር የላቸውም። ግዕዝ ቋንቋ ብሔር የለውም። የአማራም አይደለም፣ የትግሬም አይደለም፣ የጉራጌ፣ የኦሮሞ፣ የእንግሊዝ፣ የቻይና የምንም የምንም አይደለም። ግዕዝ ግዕዘ ነፃ ወጣ፣ ነፃነት ያለው የማንም ያልሆነ የእግዚአብሔር ቋንቋ ብቻ ስለሆነ ወይም የመላእክት ቋንቋ ስለሆነ ግዕዝ ነው። ይህ መገልገያው የሆነው ይሄ ነው። ሰማያውያን ናችሁ፣ በዚህ ሰማያዊ ቋንቋ ተገልግላችሁ አገልግላችሁ ሰማያዊውን ርስታችሁን ትወርሳላችሁ። ሌሎቹ ቋንቋዎች በሰው ስም የተሰየሙ በምድራዊ እንትኖች ውስጥ የተፈለሰፉ ናቸው። ግዕዝ ግን ሰማያዊ ነው። ይሄ ሰማያዊ ርስትን የምትወርሱበት ነው ለማለት ግዕዝ ሆኗል። ይህንን ግዕዝ ሰው ሊያውቀው ፈቃደኛ ባለመሆኑ ያው በአማርኛም በየቋንቋው በኦሮምኛም እየተተረጎመ አሁን ያው ለሕዝቡ ተደራሽነት ለማድረግ ግዕዙን ማንበብ ሰው ፍላጎተኛ ባለመሆኑ ምክንያት ነው። ሌላው ለዜማ ድርሰት፣ የዜማ ድርሰቱ አሁን ቅዱስ ያሬድ ዜማውን ከመላእክቱ እየሰማ ሲያደርሰው በዚህ በግዕዙ ዜማ ልክ ነው ያደረሰው እና ያ ነው እንግዲህ ከሞላ ጎደል። ይህን በሰፊው ደግሞ ሌሎችም ሊቃውንቶች እስኪ እጠይቃለሁ።
እሺ አባታችን አባ ክንፈ ገብርኤል ቆሞስ አባ ክንፈ ገብርኤል እግዚአብሔር አምላክ ያክብርልን። እንግዲህ በግሩፓችን እየገቡ ብዙውን ጊዜ እንደ ቤተሰብ ከመሀል እየተገኙ እየታደሙ እየተከታተሉ ሀሳብና አስተያየት እየሰጡ እንዲሁም እያስተማሩ ጥያቄና መልሱንም በሚገባ ዛሬ አገልግለውናል። እግዚአብሔር አምላክ በረከትን ያድልልን። እግዚአብሔር አምላክ ከዚህ በላይ ሚስጥሩን ጥበቡን ይግለጥልን። እስኪ ሁላችሁም እግዚአብሔር አምላክ ቃሎትን ያሰማልን እያላችሁ ጻፉ ከስር ውስጥ ያላችሁ። እንግዲህ ዛሬ ብዙ ጥያቄና መልሶችን ዳሰናል። ሌሎችንም ብትልኩ እግዚአብሔር ጊዜ ቢሰጠን ሌላ ጊዜ በስፋት እናያለን። ተቀብዬ አስቀምጫለሁ። አሁን ሰዓት ስለሚገድበን አባታችንም ስልካቸውን ባትሪ ሊዘጋ ነው። ያው ሰዓቱም እየሄደ ስለሆነ በዚህ እናቆማለን። ሌላ ጊዜ ጥያቄዎቻችን የምናቀርብ ይሆናል ማለት ነው። እግዚአብሔር አምላክ ቃሎትን ያሰማልን። አባታችን እግዚአብሔር አምላክ ያክብርልን። ሌላ ምን ልንል እንችላለን? ከስር ያው ሁሉም እያሉ ነው፣ ቃሎትን ያሰማልን ብለዋል። በብዛት የጻፉ አሉ። እንግዲህ እንደዚህ ጥያቄና መልስ ትውልዱ ጥያቄ ሞላ ስርዓተ ቤተክርስቲያንም በሃይማኖት ጉዳይ እንግዲህ አባቶች ህዝቡ ምዕመናኑ ሁሉም ጥያቄ ያለበትን ያንን ደግሞ ህዝቡ በዋጀ መልኩ ጥያቄን መመለስ ተገቢ ነው ብዬ አስባለሁ። እኔ በግሌ ከሌላው ዘመን ባሻገር ከአባቶቻችን ጀምሮ አሉ ጥያቄዎች ይነሳሉ፣ በሊቃውንት ታዩ። በዚህ ዘመን እያንዳንዱ social media ም መናፍቃንም ከመብዛታቸው የተነሳ ጠያቂ ትውልድ ነውና እንግዲህ በዚህ ላይ እስኪ የሚሉት ነገር ካለ አባታችን ይበሉና እንፈጽም።
መልካም ነው። ያው አሁን ይሄን የጥያቄውን አሁን ጠያቂ ትውልድ መፈጠሩን እንግዲህ በሁለት አይነት መልክ ልናየው እንችላለን። በሁለት አይነት አተረጓጎም ልናየው እንችላለን። አንደኛው ያው ትውልዱ ለማወቅ ሃይማኖቱን ለማወቅ አውቆ ደግሞ ለመተግበር እያደረገ ያለው ጥረት እንደ ኒቆዲሞስ ሰው እንዴት ነው ሁለተኛ ሊወለድ የሚችለው? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ሁለተኛ ሲያስተምር ኢየሱስ ክርስቶስ ክብር ይግባው ለስም አጠራሩ። ኒቆዲሞስ ግን እንዴት አሁን እኔ ወደ እናቴ ማህፀን ተመልሼ እገባለሁ ማለት ነው? እንዴት ነው ይሄ እያለ ይጠይቅ ነበር። አሁን ይሄ የኒቆዲሞስ ጥያቄ መጠራጠር አይደለም፣ ለማወቅ ነው፣ ለመረዳት ነው። እነ ማነው ቅዱስ ቶማስም ኢየሱስ ክርስቶስ ተነስቷል ተነስቷል ባሉት ጊዜ ትንሳኤው ላይ ስላልነበረ እንዴት ነው የሚነሳው? እኔማ የተወጋውን ጎኑን የተቸነከረውን እግሩን ካላየው ካልነካው እንዴት ነው ላምን የምችለው? ለማመን ማየት አለብኝ እያለ ይል ነበረ። እንደ ሐዋርያው ፊልጶስ ማነው አብን አሳየን ይበቃናል፣ በቃ ካሁን በኋላ ብዙ ተምረናል፣ ነገር ግን አብን ማየት እንችላለን፣ ማየት እንፈልጋለን፣ ይቅርታ አብን ማየት እንፈልጋለን፣ አብን ብቻ አሳየን እያሉ ይጠይቁ ነበር። አሁን እነዚህ ጠያቂዎች አሁን አውቀው ለመስራት የሚያደርጉት ጥያቄ ነው። መልካም ነው። እንደዚህ አይነት ጥያቄዎች ከሆኑ ትውልዱ በዚህ ልክ ከሆነ እየጠየቀ ያለው መልካም ነው። አለዛ ግን ዝም ብሎ ለጥርጥር እንዲያው ዝም ብሎ እንዲያው ወይም የሱን የዚህ የእውቀት ጣሪያውን ለማሳወቅ ወይም ደግሞ በቃ ግራ ተጋብቶ እንትን እያለ ከሆነ ለማይሰራውን ሁሉ እየጠየቀ ከሆነ ደግሞ ያው መልሶ በቅዱስ ወንጌል ላይ ምልክት የምትሻ ትውልድ፣ የተረገመች ትውልድ፣ ምልክት የምትሹ ነገር ግን ከዮናስ ምልክት በስተቀር የላችሁም ተጠራጣሪዎች ብሎ የተወቀሰው ወቀሳ ሊገጥመን ይችላል። እና ጥያቄዎች ስንጠይቅ ለማመን፣ ለመስራት፣ ለመተግበር፣ ለመጠቀም ከሆነ የምንጠይቃቸው ጥሩ ነው። ሰው መጠየቅ አለበት። ጠይቆ ደግሞ ከተረዳ ደግሞ መተግበር አለበት። እንዲያው ወደ ቦርሳ እየከተተ ጥያቄዎችን ይጠይቃል፣ ይረዳል፣ ቦርሳ ውስጥ መክተት። ስለ ጾም ይጠይቃል፣ ስለ ጾም አብራርተህ ስትነግረው አይጾምም። ስለ ጸሎት ይጠይቃል፣ ስለ ጸሎት አብራርተህ ስትነግረው አይጸልይም። ስለ ስጋው ደግሞ ስለ ቁርባን ይጠይቃል፣ ስለ ቁርባን ስትነግረው አይቆርብም። እንደዛ ከሆነ ግን ጉንጭ አልፋ ጥያቄ ይሆናል እና በምንጠይቃቸው ጥያቄዎች እንድንጠቀም እግዚአብሔር ይርዳን።
አሜን።
የምንጠይቃቸውን ጥያቄዎቻችን ፈሪሃ መለኮት ያለበት፣ ፈሪሃ እግዚአብሔር ያለበት፣ ልንተገብረው ዝግጁ የሆነበት ጥያቄ፣ ልንሰራው እየፈለግን ግን ያልገባን ነገር ካለ እንጠይቃለን። ከጠየቅን ደግሞ እንረዳለን። ከተረዳን ደግሞ እንሰራለን። ከሰራን ደግሞ ዋጋ እንቀበላለን እና ጥያቄዎቻችን ዋጋ የምንቀበልባቸው እንዲሆኑ ትውልዱ በዚህ ልክ እንዲያየው፣ እንዲያው እንደ ዘካርያስ እንዴት ሊሆን ይችላል በፍጹም አይሆንም ብሎ ግግም የሚል ወይም ደግሞ የሚጠራጠር፣ አይ ሚስቴ ልትወልድ አትችልም፣ በፍጹም በፍጹም በዚህ እርጅና ዘመኗ እኔ እግዚአብሔር መልአክ ነኝ እኮ እየነገርኩህ ነው፣ እግዚአብሔር ነው የላከኝ። አይ ቢሆንም እኔ እንዴት ብዬ እሱ እኮ ስለ መላእክት ምልጃ እኮ እያስተማረ ለምእመናኑ ስለ መላእክት ምልጃ እያስተማረ ለሱ ግን የመልአኩ ምስጢር ሊረዳዋል። እንደዛ አይነት ተጠራጣሪዎች እንዳንሆን አማኞች እንድንሆን በምንጠይቀው ጥያቄዎች ተጠቃሚ እንድንሆን አደራ እላለሁኝ። የመምህራኑም ዋጋ እንዲያገኙ መምህራኑ ደክመው ለፍተው ጊዜያቸውን መስዋዕት አድርገው ጥያቄያቸውን በሚገባ መልስ ሰጥተው ከእነሱ አቅም በላይ የሚሆነውን ደግሞ ከሌሎች አባቶች ከሌሎች ሊቃውንት ጠይቀው መልሱን አዘጋጅተው አቅርበው ተመልሶልን ሳንሰራው ብንቀር ዕዳ ነው የሚሆነው፣ ዕዳ ይሆንብናል። ምክንያቱ በዛን ጊዜ በፍርድ ቀን ኮራዚ ወዮልሽ፣ ኮራዚ ወዮልሽ ቤተሳይዳ፣ ሰዶም ገሞራ ይሻላሉ በዛ በፍርድ ቀን። አንቺ ግን ትብሽ ተነግሮብሽ ተአምራት ተሰርቶብሽ ኢየሩሳሌም ክርስቶስ ተወልዶብሽ ክርስቶስ ተጠምቆብሽ ክርስቶስ ተሰቅሎብሽ ክርስቶስ ተነስቶብሽ አርጎብሽ እማታምኛ ሀገር ወዮልሽ ተብላ እንደተወቀሰችው እኛም ተምረን ሰምተን አውቀን ተረድተን ጠይቀን ተብራርቶልን ሳንሰራ ብንቀር ያስወቅሳል እና ከወቀሳ ለመዳን በምንጠይቃቸው ጥያቄዎች እና በተረዳነው ነገር መጠቀም አለብን፣ ወደ ስራ መዋል አለብን እላለሁኝ። ለነበረን ጊዜ እግዚአብሔር ይመስገን። የእመቤታችን በረከቷ አይለየን፣ የቅዱሳን አባቶቻችን ጸሎታቸው ምልጃቸው አይለየን።